እንግዲህ ዓይን አይቶ ልብ ይፈርዳል ነው።
የተከበረች ደብር ተንታኝ ነን ባዮች ስሟንና ታሪኳን ገልብጠው ሊያቀርቡ እየሞከሩ ነው።
ምንም የተለወጠ፣ የተቀየረ ወይንም ደግሞ አዲስ የገባ ነገር የለም።
ሕንፃ ካቴድራሉን ያስገነቡት የፈረንጆቹን ኢሉሚናቲ ምልክትና ሚስጥራዊ ማህበራትን አገነባብ ተከትለው እንደሆነ ይከሳሉ። የሥላሴ ንግስ በዓል በደማቁ እንዳይታይ ከባድ ዘመቻ አካሂደዋል።
የተሰበሩ ነገሮች ተቀይረዋል።
የሁሉ ሴራ የሥላሴን ክብር አይቀንሰውም።
የቆሸሹ ነገሮች ጸድተዋል።
ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የጥርጣሬና የክፍፍል መርዝ ይዘራል። ቅድስት ሥላሴ ካቴድራል።
ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነ
ውድ የሳሎን ቲዩብ ቤተሰባችን፣ በ8% ቅድመ ክፍያ ማለትም በ432 ሺህ ብር የቤት ባለቤት መሆን እንደሚችሉ ያውቃሉ? እንዴት ካሉ ላለፉት 3 አስርት ዓመታት በኮንስትራክሽን ዘርፍ አንቱታን ያተረፈው ዲኤምሲ ሪል ስቴት በጥራትና በአስደናቂ ፍጥነት እያስገነባ በሚገኘው ለቡ ግዙፉ የመኖሪያ መንደር በተለያየ የካሬ አማራጭና በምቹ አከፋፈል ከስቱዲዮ እስከ ባለ አራት መኝታ አፓርትመንቶችን ከ60% የባንክ ብድር ጋር ይዞሎት ቀርቧል። ምን ይጠብቃሉ? ፈጥነው የዚህ ዕድል ተጠቃሚ ይሁኑ። ለበለጠ መረጃ በ0912 68 37 13 ወይም በ0923 25 79 24 ይደውሉ። ዲኤምሲ ሪል ስቴት። በአዲስ አበባ እምብርት 4 ኪሎ ላይ ከፍ ብሎ የሚታየው በውብና ረቂቅ የኪነ ሕንፃ ጥበብ የተንቆጠቆጠው የመንበረ ጸባዖት ቅድስተ ሥላሴ ካቴድራል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአክሱም ጽዮን ቀጥሎ በሁለተኛነት የሚጠራ ትልቅ ከበሬታ የሚሰጠው ቦታ ነው። በተዋሕዶ ቤተክርስቲያን የጳጳሳት ሹመት የሚካሄደው በዚህ ቦታ ብቻ ነው። መንበረ ጸባዖት ቅድስተ ሥላሴ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ከግብፅ ተሹመው የሚመጡ ሊቃነ ጳጳሳትን አልፈልግም ብላ የራሷን መሰየም ከጀመረችበት ጊዜ አንስቶ በርካታ ታላላቅ አባቶች አልፈውበታል። ቤተ ክርስቲያኒቱን ያስገነቡት ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ዳግማዊ ምኒልክ ባሳነጹትና ከጎኑ በሚገኘው መካነ ሥላሴ ይባል በነበረው ባለወልድ ቤተ ክርስቲያን በንግሥና ቢቀቡም በዓለ ሲመታቸውን በደማቁ የከወኑበት በስተመጨረሻም ቅሪተ አካላቸው ያረፈበት ነው። ላለፉት 81 ዓመታት 4 ኪሎ ላይ ጉልላቷን ከፍ አድርጋ የኖረችው መንበረ ጸባዖት ሥላሴ በመንፈሳዊ አገልግሎት ካለፈ ታሪክ ባሻገር የኢትዮጵያ ዕጣ ፈንታ የተወሰነባቸውን ቤተ መንግሥትና ፓርላማን በቅርብ ስትታዘብ ኖራለች። 4 ኪሎ ኢትዮጵያን ሊመሩ ምኒልክ ቤተ መንግሥት የገቡ የወጡትን ብቻ ሳይሆን የፓርላማውን የማማ ሰዓት ደወል ድምፅ ስታዳምጥ፣ በስብሰባ አዳራሾቹ የተካሄደውን ሙግት ሲሰማና ተሰብሳቢዎቹንም ስትታዘብ የኖረች ታሪካዊት ቦታ ነች። የአዲስ አበባ ጌጥ የሆነችው ይህች ቤተ ክርስቲያን ለመላ ኢትዮጵያ ታሪክና መኩሪያ ናት። ጸሐፊው አብይ ሰይድ እንደሚጠቅሰው መንበረ ጸባዖት ሥላሴ በኪነ ሕንፃ ውበቷና በመንፈሳዊ አገልግሎቷ የምትጠቀስ ብቻ አይደለችም። የጀግኖች አርበኞች አስከሬንም አርፎባታል። በዚህች ታላቅ ግቢ ከታላቁ የወላይታ መሪ ከካዎ ጦና እስከ መለስ ዜናዊ፣ ከሙዚቃ ንጉሱ ጥላሁን ገሰሰ እስከ ሀገር መሪው አፄ ኃይለ ሥላሴ አጽማቸው አርፎበታል። መንበረ ጸባዖት ሥላሴ ከኮሪያ ዘማቾች ሰማዕታት እስከ ታዋቂ የሀገር መሪዎችና ባለስልጣናት የተቀበሩባትና ብዙ ታሪክ ያቀፈች ናት። ይህች በብዙ ምክንያት ለኦርቶዶክስ ተዋሕዶ ብቻ ሳይሆን ለኢትዮጵያም አንድ ለእናቷ ልትባል የምትችል ካቴድራል እነሆ ከ81 ዓመታት በኋላ ታድሳ ለቀጣይ ትውልድ መሸጋገር በምትችልበት ሁኔታ ዳግም ለአገልግሎት በቅታለች።
እንግዲህ ዓይን አይቶ ልብ ይፈርዳል ነው። በደንብ ቅርጻ ቅርጾቹ ሁሉም ነገር በተጠናቀቀ ከዚህ በኋላ ለ50 ዓመት፣ ለ60 ዓመት፣ እስከ 70 ዓመት፣ 80 ዓመት ድረስ ማገልገል እንዲችል ተደርጎ ወደ መጠናቀቁ ደረጃ ነው።
ከሰሞኑ ሁሉ ነገር ተጠናቆላት የተመረቀችውን የሥላሴ ካቴድራል አስታከን በእድሳቱ ዙሪያና በሌላም ጉዳይ በሰፊው ልናወጋ ወደናልና አብራችሁን ዝለቁ። አብዱሰመድ መሐመድ ዝርዝሩን አካፍላችኋለሁ።
በ1924 ነው የመሠረት ድንጋይ የተጣለላትና ግንባታዋ የተጀመረው። ገና አልጋ ወራሽ ተፈሪ መኮንን ይባሉ ከነበረበት ጊዜ ጀምሮ አውሮፓን መጎብኘታቸውና ውብ ካቴድራሎችን መመልከታቸው ተደምሮበት አፄ ኃይለ ሥላሴ በኢትዮጵያ እጹብ ድንቅ ቤተክርስቲያን የማሳነጽ ታላቅ ምኞት አደረባቸው። በወይራ እንጨት፣ በጠንካራ ኖራና ድንጋይ፣ በውብ እብነበረድ፣ በዝሆን ጥርስ፣ በወርቅ፣ በብር፣ በነሐስና በመዳብ ቁሳቁስ ተውባ የተሰራች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ታላቅ እምነት የምትዘክር ደብር ማስገንባት ፍላጎታቸው ነበር። ቤተክርስቲያኒቱን እያስገነቡ ሳለ ግን ጣሊያን ኢትዮጵያን ወረረ። ግንባታውም ተደናቀፈ። ከ1928 እስከ 1933 ኢትዮጵያን በወረራ የያዘው ፋሽስት ጣሊያን ገና እንዳያት ሊወስዳት ተሰፈሰፈ። የካቴድራሏን ሕንፃ ወደ ካቶሊክ ቤተክርስቲያንነት ለመለወጥ በጉልበትም በገንዘብም ሞክሯል። ይሁን እንጂ የዛን ዘመን ኦርቶዶክሶች የእምነት ጽናት ከፍተኛ በመሆኑ ሞት ቢመጣ ለፋሽስት አናስነካም አሉ። በስተመጨረሻም በጀግኖች አርበኞች ታላቅ ተጋድሎ ፋሽስት ጣሊያን ተሸንፎ ተባረረ። ለ5 ዓመታት ኢትዮጵያውያንን ዘር፣ ቀለም፣ ቋንቋ፣ ብሔር፣ ሃይማኖት፣ አካባቢ ወይም ዕድሜና ጾታ ሳይለይ በከባዱ የጨፈጨፈው የፋሽስት ጣሊያን ቆይታ ለሁሉም አሰቃቂ ታሪክ ነበረው። በተለይ በደብረ ሊባኖስ ገዳም መነኮሳትን በጅምላ የፈጀው ፋሽስት ከ200 የሚበልጡ አብያተ ክርስቲያን በመላ ኢትዮጵያ ማውደሙን ታሪክ መዝግቦታል። ታላቁ ሰማዕት አቡነ ጴጥሮስን በአደባባይ የረሸነው ፋሽስት ጣሊያን በኢትዮጵያ ያደረሰው ውድመት በኦርቶዶክስ ቤተክርስቲያን ላይ ብቻ የተገደበ አልነበረም። ሙስሊሙም፣ ካቶሊኩም፣ ፕሮቴስታንቱም ሆነ የሌላው እምነት ተከታይ ኢትዮጵያዊ በፋሽስት ኃይል ያለ ርኅራኄ ሲገደል፣ ቤት ንብረቱ ሲወድምና ባህል ሃይማኖቱ ሲጠፋበት ኖሯል። ይህ ሁሉ አልፎ የጣሊያን ሰራዊት ተባሮ ንጉሱ ወደ ዙፋናቸው ሲመለሱ በ1933 ዳግም የመንበረ ጸባዖት ቅድስት ሥላሴ ካቴድራል ግንባታ ተጀመረ። ፋሽስት ጣሊያን ልግዛ ያለውና ከኦርቶዶክሶች ሊነጥቃት የተመኛት ካቴድራል በብዙ ልፋትና ጥረት ግንባታዋ ተጠናቆ በ1936 ለዓመቱ የጥር ሥላሴ ተመረቀች። አፄ ምኒልክ ካሰሯትና ከጎን ካለችው መካነ ሥላሴ ወይም ባለወልድ ታቦተ ሕግ ወጥቶ ለመንፈሳዊ አገልግሎት ክፍት ሆነ። በዘመኑ 75,000 ዶላር የሚፈጅ የወርቅ፣ የብር፣ የነሐስና የዝሆን ጥርስ በላይዋ ላይ የፈሰሰባት ከወይራ እንጨት የተቀረጸ ታቦት ማደሪያ የሆነችው ቅድስት ሥላሴ የዮሐንስና የእመቤታችንን ጨምሮ 3 ታቦታት አሉባት። የካቴድራሏ ሕንፃ በሦስት ምዕራፎች ነው የተገነባው። የመጀመሪያውን የሕንፃ ክፍል ከእንግሊዝና ከፈረንሳይ የመጡ ባለሙያዎች ንድፍ ሰርተውለታል። ሦስቱን ቃላተ ወንጌል የሚያመለክቱ ቅርሶች ሰፍረዋል። የመላእክት ቅርስ የቆመበት ከብሉይ እስከ አዲስ ኪዳን ብዙ አይነት መንፈሳዊ ታሪክ የሚያመለክት የኪነ ሕንፃ አርፈዋል። ሁለተኛው ምዕራፍ ግንባታ የደወል ቤቱን ጨምሮ ነው የተጠናቀቀው። በስተመጨረሻ ከዩጎዝላቪያ የመጡ የኪነ ሕንፃ ባለሙያዎች የሦስተኛ ምዕራፉን ንድፍ ሰሩ። ቤተ ክርስቲያኒቱ አሁን ያለውን ገጽታ ሙሉ ለሙሉ ያገኘችው በዚህ የግንባታ ምዕራፍ መሆኑ ይነገራል። ይሁንና ቀዳማዊ አፄ ኃይለ ሥላሴና ግንባታውን ያስጀመሩ ኢትዮጵያውያን ካቴድራሏ በየጊዜው የሚፈጠረውን ለውጥ ተቋቁማ ለብዙ ትውልድ የእምነቱን ተከታዮች እንድታገለግል አስበው ነው ወደ ስራው የገቡት። በዚህ የተነሳ ግዝፈቷም ሆነ ስፋቷ በየጊዜው እንዲጨምር የሚያስችል እንዲሆን አዘው ነበር። ይህን ተከትሎ ገንቢዎቹ ለአራተኛው ምዕራፍ ግንባታ የንድፍ ሥራውን አጠናቀቁ። በተጨማሪም የግንባታ ቁሳቁስ የማሰባሰብና የማከማቸት ሥራም ጀምረው ነበር። ሆኖም ለአራተኛው ግንባታ በሚል ድንጋዩ፣ ጥርቡና ሌላውም ቁሳቁስ በቤተ ክርስቲያኒቱ ጓሮ መከማቸት እንደጀመረ ነገሩ በዛው ተረስቶ ዛሬም ድረስ ቀርቷል። እስካሁን አራተኛው የማስፋፊያ ግንባታ አልተካሄደም። የአሁኑ ትውልድ የቀደሙ አባቶች የጀመሯትን ውብ ቤተ ክርስቲያን ግንባታ ዳር ማድረስ አልቻለም። ይህ ለእምነቱ ተከታዮች ከፍተኛ ቁጭት ያሳድራል። ሆኖም የተገነባችውን ውብ ካቴድራል ታሪካዊ ቅርስነቷን ጠብቆ አድሶ ከብልሽትና መፍረስ ተከላክሎ ለቀጣዩ ትውልድ ማስተላለፍ ካሁኑ የሚጠበቅ አደራ ነው። የገባቸውና አደራውን ለመጠበቅ የፈቀዱ በሚሊዮን የሚቆጠሩ ኦርቶዶክሳውያን በገንዘብም በቁሳቁስም በሐሳብም አቅማቸውን አሰባስበውና አስተባብረው ካቴድራሊቱን አድሰው ከሰሞኑ ለማስመረቅ በቅተዋል። ነገር ግን በእርግጥ ጥቂት ወገኖች የካቴድራሊቱን እድሳት በተመለከተ ከፋፋይና መራዥ ፕሮፓጋንዳ እየነዙ ነው የሰነበቱት። በተለይ በካቴድራሊቱ ውስጠኛ ወለል ላይ የመስቀል ቅርጽ ያለው መስመር ይታያል በሚል ብቻ የነገሩን ታሪክም ሆነ ምንነት ሳይረዱ በራሳቸው መንገድ የሴራ ትንታኔ ያጧጧፉና ጸረ ሥላሴ ዘመቻ በማህበራዊ መገናኛ ብዙሃን ያካሄዱ ጥቂት በጥባጮች ችግር መፍጠራቸው አይዘነጋም።
ምንም የተለወጠ፣ የተቀየረ ወይንም ደግሞ አዲስ የገባ ነገር የለም ማለት ነው።
የሥላሴ ካቴድራል በክብር ደረጃ ከአክሱም ጽዮን ቀጥሎ ሁለተኛ ቦታ ነው። የሊቀ ጳጳሳት በዓለ ሲመት ይደረግባታል። ከፍተኛ የሀገር መሪዎች አስክሬን አርፎበታል። ብሔራዊ ጀግኖች፣ አርበኞችና ታላላቅ የሀገር መሪዎች፣ ለሀገር አስተዋጽኦ ያበረከቱ ታዋቂ ግለሰቦች ዘላቂ ማረፊያ ናት። ይህች ካቴድራል ከሁሉ ለየት የሚያደርጋት ደግሞ የግብፅ ቆብጥ ኦርቶዶክስ ቤተክርስቲያን አማኞች በየሳምንቱ እሁድ በተሰጣቸው ሰዓትና ቦታ ገብተው በአረብኛ የሚቀድሱባት መሆኗ ነው። ካቴድራሏ የኢትዮጵያና የግብፅ ኦርቶዶክስ አብያተ ክርስቲያን ረጅም ዘመን ያስቆጠረ ግንኙነት የሚዘከርባት ብቻ ሳትሆን የሃይማኖት መቻቻል ማሳያና የሀገራትን ዲፕሎማሲ የምታጠናክር ናት። የካቴድራሏ እድሳት 17 ወራት የፈጀ ጥናት ተደርጎበታል። አሉ በተባሉ የሀገር ውስጥና የውጭ የኪነ ሕንፃ ባለሙያዎች ጥልቅ ግምገማ ተደርጓል። እድሳቱም ከ170 ሚሊዮን ብር በላይ ፈጅቷል። ዋርኔሮ ኮንስትራክሽን በተባለ ዕውቅ የግንባታ ድርጅት የተካሄደ እድሳት ነው። በእርጅናና በአገልግሎት ብዛት መፈራረስና መሰነጣጠቅ ጀምሮ የነበረው የካቴድራሉ ሕንፃ ነባሩን ይዘት ሳይለቅ ነው የተካሄደው። ለዚህ ሲባል ከፍተኛ ጥንቃቄ ተደርጓል። እያንዳንዱ ድንጋይ ያኔ ከተነሳበት ቦታ ተፈልጎ ነው ዳግም ለእድሳት የመጣው። 1000 ቀናት የፈጀ እድሳት የተደረገለት የካቴድራሉ ሕንፃ በሲሚንቶ፣ በሌሎች ቁሳቁስና በገንዘብ እጥረት እየተፈተነ ነው የተካሄደው። እድሳቱ ተጨማሪ 225 ቀናት አስፈልጎታል። የማጠናቀቂያ ጊዜውም ከሚያዝያ 2016 ወደ ህዳር 2017 ተዛውሮ ነበር። ከዛሬ 3 ወራት በፊት ግንባታው 95% በደረሰበት ጊዜ እንኳ 47 ሚሊዮን ብር ያክል እንዳልተከፈለ ይፋ ሆኗል። በኦንላይንና በልዩ ገቢ ማሰባሰቢያ፣ በግቢው ውስጥ አውደ ርዕይና ታላቅ ጉባኤ በማካሄድ ገንዘቡን ለማሰባሰብ ጥረት ተደርጓል። ይህ ሁሉ ትግል ታልፎ እድሳቱ ተጠናቆ ጥር 6 2017 ታቦተ ሕጉን ለማስገባት ተችሏል። ይህም ከሥላሴ ዓመታዊ የንግስ በዓል ጋር ገጥሟል። የአዲስ አበባ ከተማ አራተኛው ከንቲባ አቶ ከበደ ተሰማ የተቆጣጠሩት ያኔ የተገነባው የሥላሴ ካቴድራል ሕንፃ እነሆ ከ81 ዓመታት በኋላ በብፁዕ ቅዱስ ቀዳማዊ አቡነ ማትያስ ፓትርያርክ ርዕሰ ሊቀ ጳጳስ ዘአክሱም ወእጨጌ ተክለ ሃይማኖት አመራር ሰጭነት፣ በሲኖዶስና በአዲስ አበባ ሀገረ ስብከት እንዲሁም በሥላሴ ካቴድራል ሰበካ ጉባኤ፣ በፌዴራል ቅርስ ጥበቃ ባለሥልጣን ትብብርና ቅንጅት በበርካታ ባለሙያዎች ተሳትፎ ከፍተኛ እድሳት ተደርጎለታል። ይሁንና የእድሳቱን መጠናቀቅ ጠብቀው በሴራ ትንተናና በሐሰት ወሬ ከፋፋይ የመገናኛ ብዙሃን ዘመቻ በማካሄድ ምርቃቱን ለማደብዘዝ የተጉ ሰዎች መኖራቸው ልብ ሊባል ይገባል። ታዋቂው የስነ ሕንፃ ባለሙያ አቶ ፋሲል ጊዮርጊስ የሚመሩት አማካሪ ድርጅት አንድ ዓመት ተኩል የፈጀውን የእድሳት ጥናት አስተባብረዋል። ከ65 ዓመታት በላይ የግንባታ የሥራ ልምድ ያለው ጂኦም ሉዊጂ ቫርኔሮ ተቋራጭ ደግሞ እድሳቱን መርቶታል። በግንባታ ሳይንስ ምሁራን ዘንድ ኒዮክላሲካልና ኒዮባሮክ የሚባል የግንባታ ዘይቤን በተከተለ መንገድ ኪነ ሕንፃው በመሠረታዊነት መገንባቱ ተነግሯል። ሥላሴ ካቴድራል ሕንፃ ከጣሊያን ወረራ በፊት ነው የመጀመሪያው ግንባታ የተካሄደለት። ሁለተኛው ደግሞ ከወረራው በኋላ ተፈጸመ። በ1960 የዩጎዝላቪያ የኪነ ሕንፃ ኩባንያዎች ስላቪያ ፔትሮቪች እና ዜድ ድራጎሎቪች የካቴድራሉን ሕንፃ ሶስተኛ ምዕራፍ ግንባታ ንድፍ ሰርተው ዛሬ በሚታየው መልኩ እንዲሆን አብቅተውታል።
ለ2 ወራት ተቦክቶ በሚብላላ ኖራ የተለሰነው ሕንፃ የንፋስ፣ የሙቀት፣ የብርሃንና የክብደት ጫናን በሚገባ ተቋቁሞ ረጅም ዘመን እንዲኖር በሚያደርግ ቁሳቁስና ዘዴ የተገነባ ነው። አሰራሩ በብሉይና በአዲስ ኪዳን ታሪክ አመልካች ቅርጻ ቅርጽና በውብ ቀለማት የደመቀ ነው። በኦርቶዶክስ ቤተክርስቲያን ቢጫ ተስፋን፣ ቀይ የሃይማኖትን ጽናት፣ ሰማያዊ የሰማይ ሕይወትን፣ ነጭ ደግሞ ወንጌልን የሚያመለክቱ ቀለማት ናቸው። ይህን በተከተለ መንገድ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌና አለፈለግ ሰላምን የመሳሰሉ ታዋቂ ሰዓሊያን የተራቀቁባቸው መንፈሳዊ ስዕሎች በውስጡ ይገኛሉ። በቤተ ክርስቲያኒቱ ምድር ቤት ውስጥ የሚገኘው የአፄ ኃይለ ሥላሴና የባለቤታቸው የእቴጌ መነን መቃብር ከአንድ ወጥ አለት ተፈልፍሎ የተሠራ፣ ለማንቀሳቀስም እጅግ በሚከብድ አለት ውስጥ አለ። አፄ ኃይለ ሥላሴ አጽማቸው ከ4 ኪሎ ቤተ መንግሥት ስር ወጥቶ በ1991 በካቴድራል ውስጥ ባስገነቡት መቃብር እንዲያርፍ ሲደረግ መጀመሪያ አለቱ የሚነሳበት ክሬን ተፈታቶ ወደ ውስጥ መግባቱና ተገጣጥሞ የመቃብሩን ክዳን እንዳነሳው ተዘግቧል። የንጉሡና የባለቤታቸው መቃብር፣ የአክሱም ሐውልት፣ የላሊበላ ፍልፍል አብያተ ክርስቲያንና የሞዓ አንበሳ ቅርጽን ይዞ ከአንድ ወጥ ግዙፍ አለት የተፈለፈለ ነው። በርካታ የነገሥታት ቤተሰቦችና ቤተ ክርስቲያኒቱን ያስተዳደሩ ሦስት ሊቃነ ጳጳሳት በተመሳሳይ አጽማቸው እዚሁ አርፏል። የተስተካከለ ብርሃንና የተመጣጠነ አየር የሚያስገቡ መስኮቶች ያሉት የካቴድራሏ ሕንፃ የወንድ፣ የሴትና የካህናት በሮች አሉት። በውስጡ እስከ 2000 ሰው በአንድ ጊዜ ማስተናገድ ይችላል። ምዕመኑ ሳይሞቀውም ሳይበርደውም መንፈሳዊ አገልግሎት ማግኘት የሚችልበት ነው። በጉልላቱ 33 ቁመት የሚረዝምና 340 ኪሎ ግራም ክብደት ያለው ግዙፍ መስቀል ተተክሎበታል። አሸንዳዎቹም ከመዳብ ነው የተሰሩት። በአጠቃላይ በ1200 ካሬ ሜትር ላይ ያረፈው ሕንፃ ከመሃሉ እስከ ጉልላቱ ጣሪያ 35 ሜትር ይረዝማል። በውስጥና በውጭ እንዲሁም በግቢ ዙሪያ ገባ ብዙ የሚስብ ታሪክና የኪነ ሕንፃ ሥራ የያዘችው ይህች ካቴድራል ከውበትና ከቅርስነት ባለፈ ለእምነቱ ተከታዮች የምትሰጠው መንፈሳዊ አገልግሎት ከሁሉም የላቀ ቦታ ያሰጣታል። በሰሜን ምዕራብ ኢራን ጫፍ 2000 ሜትር ከፍታ ባለው ኮረብታማ የገጠር አካባቢ አስገራሚና ከዚህ ቀደም ብዙ የማይታወቅ ታሪክ ይገኛል። በዚህ ኮረብታ አካባቢ የቅዱስ ታዲዮስ የኦርቶዶክስ ገዳም ይገኛል። ደብሩ የተገደመው በ13ኛው ክፍለ ዘመን ነው ቢባልም በ66 ዓመተ ምህረት መቆርቆሩንና መሰረቱ መጣሉን የሚያስረዱ ብዙ የታሪክ ድርሳናት አሉ። የቱርኮችን የዘር ማጥፋት ጭፍጨፋ የሸሹ አርመናውያን በዚህ ቦታ ሰፍረው እንደነበር ይነገራል። የአርማንያ ኦርቶዶክሶች ዛሬም ቢሆን በየዓመቱ ለ3 ቀናት ተሰባስበው የቅዱስ ታዲዮስን በዓል ያከብሩበታል። ቅዱስ ታዲዮስ በዛ ቦታ እንዳረፈና እንደተቀበረ ይታመናል። ቦታው ለአርማንያ ኦርቶዶክሶች ቅዱስ ነው። ኢራን እስላማዊት ሀገር ብትባልም በሐዋርያት የተጎበኘችና ቅዱስ ታዲዮስ ያረፈባት ናት የሚለው ለብዙዎች አዲስ ነው። ቅዱስ ታዲዮስ በቀደመ ስሙ ልብዲዮስ ይባላል። በአንዳንድ መጻሕፍት ውስጥ በተለይ በምስራቅ ኦርቶዶክሳውያን ስምዖንና ይሁዳም እየተባለ ተጠርቷል። በሶሪያ፣ በሊባኖስ፣ በግሪክ፣ በአርመንና በቱርክ አድርጎ እስከ ኢራን ድረስ አስተምሯል። ከቅዱስ ጴጥሮስ ጋር በዚያ አካባቢ ወንጌል ማስተማሩና ቀደምት ክርስቲያኖችን ማጥመቁ ይነገራል። ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል ተብሎ የተጻፈውን ወንጌል ሲሰብክ የሰማ አንድ ሀብታም እንደተፈታተነው ገድሉ ያስረዳል። ይህ ሰው እስኪ ግመል በመርፌ ቀዳዳ አሾልክ ብሎ ጠይቆታል። ይሁንና በተጨባጭ ግመልን በመርፌ ቀዳዳ አሾልኮ በማሳየት ተአምር የፈጸመ ሐዋርያ ነው። በመጨረሻ በቤሩት አካባቢ ሲያስተምር ሰማዕትነት እንደተቀበለ ይነገራል። የሮማው ንጉሥ ቆስጠንጢኖስ ዙፋን ላይ በነበረበት ዘመን አስክሬኑ ወደ ቁስጥንጥንያ ተወሰደ። ይሁንና የአርማንያ ኦርቶዶክሶች በሰሜን ምዕራብ ኢራን በቅዱስ ታዲዮስ ገዳም ነው አስከሬኑ ያረፈው ብለው በጥብቅ ያምናሉ። በዚህ የተነሳም ወደ ኢራን እየሄዱ በገዳሙ ዙሪያ ተሰባስበው በየዓመቱ ለ3 ቀናት ይዘክሩታል። ኢራናውያን ሙስሊሞች የአርመን ኦርቶዶክሶችን በየዓመቱ እየተቀበሉ በዓላቸውን በሰላም አክብረው እንዲመለሱ ያስተናግዷቸዋል። በቅዱስ ታዴዎስ ገዳም አቅራቢያ ሙስሊሞች መስጊዳቸውን ሰርተው የራሳቸውን እምነት በሰላም ይከውናሉ። ገዳሙን በመጠገንና ለበዓል በማዘጋጀት ይተባበራሉ። ለበዓሉ የሚመጡ ኦርቶዶክሶችን ለማስተናገድም ወደ ኋላ አይሉም። ኢራንን በጥላቻ፣ በጽንፈኝነትና ብዝሃነትን ባለመቀበል የሚከሱ በርካታ የምዕራባውያን መገናኛ ብዙሃን እንዲህ ላለው ታሪክ ብዙም ሽፋን አይሰጡም። በኢራን ክርስትና፣ ይሁዲ፣ ዞራስተራ፣ ባሃይና ሌላም እምነት የሚከተሉ ሰዎች እስካሁንም አሉ። እንዳለመታደል ሆኖ በቅርብ ዓመታት በተደጋጋሚ በታየ ዓለም አቀፍ ክስተት የተነሳ ነባሩ የኢራንን ብዝሃ ሃይማኖትና ማንነት የቀየጠ አኗኗር ተፈትኗል። ኩርዶች፣ አዛሬዎች፣ ቱርክሜኖች፣ ባሃይዎችና ሌሎችም አነስተኛ ቁጥር ያላቸው ሰዎች አሁንም ድረስ የኢራን አካል ናቸው። የቅዱስ ታዴዎስን አጽም ደቀ መዛሙርቱና በየዘመኑ የተነሱ ምዕመናን ለበረከት ሲከፋፈሉት መኖራቸው ይነገራል። የአርመን ኦርቶዶክስ ቤተክርስቲያን የቀኝ እጁ አጽም ተሰጥቷታል። በኢትዮጵያ አቆጣጠር በ1958 የነበሩት የአርመን ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ አባ ባስኬዝ ከንጉሠ ነገሥት ቀዳማዊ ኃይለሥላሴ ጋር በመሰረቱት ቅርበትና እምነት የተነሳ አጽሙን ኢትዮጵያ ባደራ እንድታስቀምጠው መስጠታቸው ይነገራል። ይህ የኢየሱስ ክርስቶስን ገላ የዳበሰ፣ ለእመቤታችን ድንግል ማርያም ሰላምታ የሰጠ አጽም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደራ እንድትጠብቅ መሰጠቱና በመንበረ ጸባዖት ቅድስት ሥላሴ መንበር ስር ለዓመታት መኖሩ ተመዝግቧል። በርዕሰ ሊቃነ ጳጳሳት አቡነ ጳውሎስ መልካም ፍቃድ ሕዝበ ክርስቲያን መኖሩን እንዲያውቅና ከበረከቱም እንዲካፈል በማሰብ በቅድስት ሥላሴ ቤተ መዘክር በእጅ ቅርጽ የተሠራ የወርቅ ማስቀመጫ ውስጥ ቅዱስ አጽሙን በማስገባት እንዲጎበኝ አድርገዋል። አሁንም ድረስ በአዲስ አበባ በቅድስት ሥላሴ ቤተ ክርስቲያን ተቀምጧል። ኢትዮጵያም ልክ እንደ ኢራን ሁሉ ብዙ የተደበቀ ታሪክ እንዳላት ማሳያ ነው። የአንዲት ሀገር ማንነት በታሪክ፣ በሃይማኖትና በቅርስ ላይ ይመሰረታል። የሺዓ ሙስሊሞች ቅድስት ከተማ በሆነችው ማሻድ የታነጸው የኢማም ረዛ መስጊድ ለ1200 ዓመታት የኖረ ውብ የእምነት ቦታ ነው። ከመላ ዓለም በየዓመቱ 30 ሚሊዮን ጎብኚ ይጎርፋል። የመካና መዲና ቅዱስ የእምነት ቦታዎችን በየዓመቱ ከ2 ሚሊዮን በላይ ሙስሊም ከመላ ዓለም ተሰብስቦ ጸሎት ያደርግባቸዋል። እንደ ኢየሩሳሌምና ቤተልሔም ያሉ ቦታዎች ለአይሁድ፣ ለክርስቲያንም ሆነ ለእስልምና አማኞች ባላቸው ከፍ ያለ ሃይማኖታዊ ዋጋ የተነሳ ከመላ ዓለም ብዙ ሰው ይጎርፍባቸዋል። የአራት ኪሎ መንበረ ጸባዖት ቅድስት ሥላሴ ካቴድራል በእምነቱ ተከታዮች ዘንድ ትልቅ ዋጋ ቢሰጣትም ከዚህ በሚቃረን መንገድ እድሳቷ ተጠናቆ ለምርቃት በተዘጋጀችበት ወቅት የተጎነጎነው ሴራ ብዙ ያነጋግራል። ሰዎች በፈጣሪያቸው የሚሰጡትን መለኮታዊ ፍቅርና አክብሮት በብዙ አይነት ጥበብ ሲገልጡ ኖረዋል። በእስልምናውም ሆነ በክርስትናው ወይም በሌላው ታላላቅ ሃይማኖት ዘንድ የሰው ልጆች ለፈጣሪያቸው ያላቸውን ፍቅር እጹብ ድንቅ በሆነ ጥበብ ሲገልጡት ኖረዋል። ይህም ለዘላለሙ መቀጠሉ አይቀርም። በእስያ ሀገራት ከሚታዩ የቡድሃ አብያተ መቅደስ እስከ ሂንዱ አብያተ አምልኮ ድረስ ሰዎች ለፈጣሪ ክብር በርካታ አስደናቂ ነገር ሰርተዋል። ከመካና መዲና መስጂዶች እስከ ቫቲካን ካቴድራሎች የሰው ልጅ ለፈጣሪው ያለውን ፍቅር የሚያሳዩ ማዕከላት ናቸው። ከደልሂው ታጅ መሃል እስከ ፓሪሱ የእመቤታችን ካቴድራል በእብነበረድ፣ በወርቅ፣ በአልማዝና ዕንቁ ሰዎች የሰሩት ውብ ኪነ ሕንጻ ለአምላካቸው የሰጡትን ልዩ ቦታ ያሳያሉ። ገና በ25 ዓመታቸው አልጋ ወራሽና ባለሙሉ ስልጣን እንደራሴ ተብለው በራስነት የተሰየሙት ተፈሪ መኮንን ንጉሥ እስከሆኑበት ድረስ በነበሩት ዓመታት ብዙ ተራማጅ ሥራዎችን ከውነዋል። ኢትዮጵያን የመንግስታቱ ማህበር አባል እንድትሆን ለማድረግ ከመትጋት ጀምሮ ዓለም አቀፍ ግንኙነቷ እንዲጠናከር ብዙ ጥረዋል። ራስ ተፈሪ መኮንን በ1914 መጽሐፍ ቅዱስን ከግዕዝ ወደ አማርኛ ማስተርጎማቸው ይነገራል። በ1916 ብርሃንና ሰላም ማተሚያ ድርጅትን ያስከፈቱት አልጋ ወራሽ ተፈሪ በኢትዮጵያ ዘመናዊ ትምህርትና ቀለም ብቻ ሳይሆን መንፈሳዊ ዕውቀት እንዲስፋፋም ተግተዋል።
ኢትዮጵያን ለማዘመንና ለማሰልጠን ከፍተኛ ጉጉት የነበራቸው አልጋ ወራሽ ተፈሪ በ1921 ነገሱ። በዚህ ጊዜም በውጭ ሀገራት ተጉዘው ያዩትን እንዲሁም በመማር ያገኙትን ዕውቀት በተግባር ለመተርጎም የጀመሩትን እንቅስቃሴ አጠናከሩ። በዚህ መሰል የሕይወት ልምድ ያለፉት ተራማጅና ዘመናዊ አስተሳሰብ የነበራቸው አፄ ኃይለ ሥላሴ በአውሮፓ እንዳዩት በኪናዊ ውበቱ ወደር አልባ ውብ ሕንፃ ቤተ ክርስቲያን ለማስገነባት አሰቡ። በዚህ መነሻነትም ታላቁ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሕንፃ ግንባታ ተጀመረ። አፄ ዘርዓ ያዕቆብ የደብረ ብርሃን ሥላሴን በማስገንባት ተሳክቶላቸዋል። አፄ አምደ ጽዮን ደግሞ ጎንደር ላይ ሥላሴን ደብረዋል። አፄ ዮሐንስ በበኩላቸው አድዋ ሥላሴን በመገንባት ይታወቃሉ። አፄ ምኒልክም መካነ ሥላሴ ይባል የነበረውን ባለወልድ ቤተ ክርስቲያን 4 ኪሎ ላይ ተክለዋል። የሥላሴን ቤተ ክርስቲያን ለመታወሻነት ማነጽ የቀደሙ ነገሥታት የሰርክ ተግባርና ዋና መታወሻ እንደሆኑ ሁሉ አፄ ኃይለ ሥላሴም በዘመናቸው የራሳቸውን አሻራ ለማኖር ጽኑ ፍላጎት ነው ያደረባቸው። ታላቁን የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሕንፃን ያሰሩት ለእምነታቸው ባላቸው ቀናይነትና ለፈጣሪ ክብር መገለጫ እንዲሆን አስበው መሆኑ ይታወቃል። በቀለምም በጉብኝትም ካገኙት ዕውቀትና ልምድ ተነስተው በአውሮፓ ከተሞች ለመቶና ለሺህ ዘመናት ከነውበታቸው ቆመው አገልግሎት ሲሰጡ እንደተመለከቷቸው ካቴድራሎች ሁሉ በኢትዮጵያም ለብዙ ትውልድ የሚያገለግል ውብ ሕንፃ ቤተ ክርስቲያን እንዲገነባ ሥራ ያስጀመሩት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባላቸው ፍቅርና አክብሮት እንደዚሁም የቀደሙ ነገሥታትን አርአያነት ተከትለው ነው። ከዚህ ጀርባ የተደበቀ ሴራ ወይም ሰይጣናዊ ፍላጎት ይኖራል ብሎ መጠርጠር ተገቢ አይመስልም። ነገር ግን ይህ ሁሉ እየተዘነጋ የመጣ ይመስላል። አፄ ኃይለ ሥላሴ ሕንፃውን ያስገነቡት የምኒልክን ባለወልድ ወይም መካነ ሥላሴ ለመጋረድ አስበው ነው የሚሉ የሴራ ሐሳብ ተንታኞች ቀድሞም ነበሩ። ዛሬም የኢሉሚናቲ፣ የ666፣ የድብቁ ዓለም፣ የጥልቁ ዓለም እንዲሁም የሰይጣንን ሥራና ምልክት ሚስጥር ፈልፍለን እናወጣለን የሚሉ ተንታኞች በእጅጉ በዝተዋል። በተለይ ለሰዎች አስፈሪ የሰይጣን ታሪክ በመለፈፍ የማህበራዊ መገናኛ ብዙሃን ተከታይ ለማፍራት የሚደረገው ሩጫ ያስተዛዝባል። ዛሬ ላይ ታላቂቱን ቤተ ክርስቲያን ሊያዋርዱና ሊያፈርሱ የተነሱ አካላት በዝተው በየቦታው ጳጳስ እንሹም፣ ሲኖዶስን መስረት እያሉ ጸረ ኦርቶዶክሳዊ የሃይማኖት ፖለቲካ ዘመቻ ከመክፈታቸው በፊት መንበረ ጸባዖት ታላቅ የክህነት ማዕረግ የሚሰጥባት ወሳኝ ቤተ እምነት ሆና ዘልቃለች። ይህችን እጅግ የተከበረች ደብር ተንታኝ ነን ባዮች ስሟንና ታሪኳን ገልብጠው ሊያቀርቡ እየሞከሩ ነው። አፄ ኃይለሥላሴንም የ666 ተከታይና የጥልቁ ዓለም አምላኪ ብለው ይወነጅሏቸዋል። አፄ ኃይለሥላሴ ሕንፃ ካቴድራሉን ያስገነቡት የፈረንጆቹን ኢሉሚናቲ ምልክትና ሚስጥራዊ ማኅበራትን አገነባብ ተከትለው እንደሆነ ይከሳሉ። ንጉሠ ነገሥቱም ሆኑ ሕንፃ ካቴድራሉ ኢትዮጵያን አይመስሉም ይላሉ። የራስ ተፈሪያን እምነትን አጣቅሰው የንጉሡን የአካል እንቅስቃሴና የእጅ ምልክት እንዲሁም አልባሳትና ሥራዎች እያመሳከሩ ለራሳቸው የኃጢአት ፍላጎት ብለው ካቴድራሉን ስለማስገንባታቸው ብዙ የማይጨበጥ ወሬ ይነሳሉ። የሕንፃው እድሳት እንዲቋረጥም ለማድረግ ብዙ ሞክረዋል። ስለ ኪነ ሕንፃ፣ ስለ ቀለም፣ ስለ ምልክት በተለይም በቤተ ክርስቲያን ግንባታና እድሳት ወቅት ስለሚደረገው ጥንቃቄና እውቀት አዋቂ ሰዎች ብዙ ምክረ ሐሳብ እንደሰጡ እየታወቀ የሴራ ተንታኞቹ ግን ሕዝብን በከፍተኛ ደረጃ አሳስተውት ቆይቷል። በዚህም የተነሳ ጥር 6 2017 ታቦተ ሕጉ እድሳቱ ወዳለቀው ሕንፃ ቤተ ክርስቲያን ገብቶ በማግስቱ የሥላሴ ንግስ በዓል በደማቁ እንዳይታይ ከባድ ዘመቻ አካሂደዋል። በዚህ ጸረ ሥላሴ ዘመቻ ብዙ የቲክቶክ ጳጳሳት፣ የዩቲዩብ ሊቃውንት፣ የፌስቡክ አዋቂዎች ተሳትፈዋል። ከቄስ በላይ ካህን ካልሆንን ብለው የእምነቱ አባቶችና ልሂቃን የሚያስተምሩትን እያጥላሉ ሥላሴ እድሳቱ ሲያልቅ ዓመተ ንግሡን ተሳትፋችሁ እንዳታከብሩ ብለው ምዕመኑን ለማሳሳት ሞክረዋል። ይህ ሁሉ ሴራ የሥላሴን ክብር አይቀንሰውም። ነገር ግን በታላቋና ቅድስቲቷ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የጥርጣሬና የክፍፍል መርዝ ይዘራል። ይህም ቢሆን ግን ፈተና የማይበግራቸው የእምነታቸውን ታሪክ፣ ሕግጋት፣ ዓላማ፣ እሴትና ባህል ጠንቅቀው የሚያውቁ ጽኑ ሰዎችን የምታፈራው ኦርቶዶክስ ቤተክርስቲያን እድሳቱን በደማቁ አስመርቃ በዓሉን አክብራለች። ፈጣሪ አገራችንንና ዓለማችንን ሰላም ያድርግልን። አሜን።